ባለማወቅ የሚደረግ ለንስሐ የሚያበቃ ከእግዚአብሔር ጋር የሚያስተራርቅ እግዚአብሔር ምንጊዜም እጁን ዘርግቶ ኑ ወደ እኔ እያለ የሚጣራበት ባለማወቅ የምናደርገው ኃጢአት አለ። ዘመናችን ግን የመጨረሻው ዘመን እንደመሆኑ፣ ትንቢቱ የተፈጸመበት እንደመሆኑ፣ አውሬው አፉን የከፈተበት ዘመን እንደመሆኑ የድፍረት ኃጢአት በዝቷል። የድፍረት ኃጢአት በድፍረት በእግዚአብሔር ላይ ሲሳለቁ የምናይበት ዘመን ላይ ደርሰናል። ጾም ጸሎት ያለባትን ሃይማኖት ካላጠፉ ካዲያ እንዴት አድርጎ ሰው እንደ እንስሳ ሊኖር ይችላል? ግብረ ገብነት ያለባትን ሃይማኖት ካላጠፉ ካዲያ እንዴት አድርገው ሰውን ማግኘት ይችላሉ? ማዘናጋት ይችላሉ? ግን ወጣት እያዘናጉ ነው። ጾም የፋራ ነው እያልህ ዓርብና ረቡዕ ቁጭ ብለህ በማይጠቅም ቡና ሰውን ጨንጓራህን እያቃጠልህ ጾም ስትገድፍ ትገኛለህ። 60 ግራም በማትሞላ ዳቦ ጾም ስትገድፉ ትታያላችሁ። አሳፋሪ ነገር ነው። ነፋሳት ነፈሱ፣ ውሃዎችም ሞሉ፣ ጎርፉ ሁሉ ተጥለቀለቀ፣ ያንም ቤትም ገፉት አልወደቀም ይላል። ምክንያቱ ምንድን ነው? የእግዚአብሔር ቃል በሆነው ቃል በተባለው አለት ላይ ስለጸና፣ በእምነቱ አለት በተባለው እምነቱ ላይ ስለጸና፣ እምነቱን የጸና ሰው የምንፍቅናው ማዕበል ይነሳ አይገፋውም፣ ሊጥለው አይችልም። የትኛውም የክህደት ማዕበል ይነሳ አይጥለውም። የድፍረት ኃጢአት ይነሳ አይጥለውም። የእግዚአብሔርን ቃል ይጠብቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐወጽካ ለምድር ወአርወይካ ወአብዛሂኮ ለብዕላ ፈለገ እግዚአብሔር ምሉእ ማያተ። ምድርን ጎበኘሃት አረካሃት፣ ወአብዛሂኮ ለብዕላ ብልጥግናዋንም አበዛሃው። ፈለገ እግዚአብሔር ምሉእ ማያተ የእግዚአብሔር ወንዞች ውሃን የተመሉ ናቸው ይላል። ምድርን በነጠብጣበ ምሕረቱ ያረካት ብልጥግናዋን ያበዛው ወንዞች ሁሉ እስከ መስፈርታቸው እንዲመሉ ያደረገ ለምድርን ክረምትን ያዘጋጀ የለመለመውን ለሰው ልጆች የሚሰጥ የፍጥረታት ሁሉ ባለቤት የፍጥረታት ሁሉ ጌታ ከቸርነቱ የተነሳ እጁን ዘርግቶ ሁሉን የሚያጠግብ ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በአምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ሁሉ ከእርሱና በእርሱ የሆነ አምላካችን ልዑል እግዚአብሔር ከቸርነቱ ብዛት የተነሳ ለዚህች ዕለትና ሰዓት አድርሶናልና በድጋሚ ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚኦ አድኅነነ ከመ ኢንሙት፣ አቤቱ አድነን እንዳንሞት፣ አቤቱ አድነን እንዳንሞት። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ በሚገኝ ኃይለ ቃል እንቆያለን። አቤቱ አድነን እንዳንሞት። በልቡናችሁ ውስጥ ብትጸልዩት ደስ ይላል። በቃላችሁም ብትናገሩት የበለጠ ከፍተኛ ጥቅም አለው። አቤቱ በሉ እስኪ አድነን እንዳንሞት። የትምህርታችን መሰረታዊ ዓላማ እንዳንጠፋ በክደት ማዕበል፣ በኑፋቄ ማዕበል፣ በድፍረት ኃጢአት ማዕበል፣ በእነዚህ በበዙ ኃጢአቶች፣ በበዙ ማዕበሎች፣ በዘረኝነት ማዕበል፣ በጥላቻ ማዕበል እንዳንጠፋ አድነን ብለን ተግተን መጸለይ እንዳለብን ማሳሰብና ማስገንዘብ ነው። እንግዲህ አሁን ያለንበት ዓለም የድፍረት ኃጢአት ባለማወቅ የሚደረግ ኃጢአት እኮ አለ። ባለማወቅ የሚደረግ ለንስሐ የሚያበቃ ከእግዚአብሔር ጋር የሚያስተራርቅ እግዚአብሔር ምንጊዜም እጁን ዘርግቶ ኑ ወደ እኔ እያለ የሚጣራበት ባለማወቅ የምናደርገው ኃጢአት አለ። ዘመናችን ግን የመጨረሻው ዘመን እንደመሆኑ፣ ትንቢቱ የተፈጸመበት እንደመሆኑ፣ አውሬው አፉን የከፈተበት ዘመን እንደመሆኑ የድፍረት ኃጢአት በዝቷል። የድፍረት ኃጢአት በድፍረት በእግዚአብሔር ላይ ሲሳለቁ የምናይበት ዘመን ላይ ደርሰናል። ከዚህ ቀደም በስንክሳር በሚባለው መጽሐፍ ላይ የአባቶቻችንን ተጋድሎ፣ የእናቶቻችንን ተጋድሎ፣ የወንድሞቻችን የእህቶቻችንን ተጋድሎ መሰዋት መስዋዕት መሆን ስንሰማ እነዚህ አሕዛብ የሚባሉት ምን አይነት ጭካኔን ያላቸው እውነት ሰዎች ናቸው ብለን እንጠይቅ ነበረ። ዛሬ ግን በዓይኖቻችን እያየን ነው። በድፍረት ሰው በእግዚአብሔር ላይ በፈጣሪው ላይ ሲሳለቅ፣ ሰው እግዚአብሔር ባደረገው ባከናወነው ላይ ሲሳለቅ እየተመለከትን ነው። ይህ ደግሞ የዘመኑ ፍጻሜ ነው። ስለዚህ ታላቁ መፍትሄ ምንድን ነው? መጸለይ አለብን፣ ይጠበቅብናል። ተናጋሪዎቹ አቤቱ አድነን ጠፋን ብለው የተናገሩት ለጊዜው መነሻ የሚሆነን ርዕስ ያገኘ ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ ደቀ መዛሙርቱ የጌታ ደቀ መዛሙርት ሐዋርያት ናቸው። የተናገሩበት ምክንያት በጀልባ እየተንቀሳቀሱ እያለ አምላካቸው መድኃኒታቸው አምላካችን መድኃኒታችን ተኛ ይላል። የእነሱን እምነት ለማረጋገጥ ዝም ይላል፣ የእኛን እምነት ሊመለከት። የትኛው ነው እምነት ያለው? የትኛዋ ናት በተጋድሎ የምትጠና? የትኛው ነው በእምነቱ የሚዘልቅ ታላቅ ዋጋ የክብር አክሊል የዘላለም ሕይወት የሕይወት አክሊልን መቀዳጀት የሚችል የትኛው ነው ለማለት ዝም ይለናል። ማዳን ጠፍቶት መስሏችሁ ነው ስንቶች ሲሰዉ? የሕይወት አክሊል የምናገኝበት ስለሆነ ነው። ለጥቅማችን ስለሆነ ነው። ዝም ይላል። ዝም አላቸው ደቀ መዛሙርቱን። ከሌሊቱ በ4 ሰዓት ላይ በባህር እየተጓዙ እያለ ከፍተኛ የባህር ማዕበል ተነሳባቸው። ነፋሱ አየለ፣ ሞገዱ አየለ፣ ጀልባዋ ልትገለበጥ ነው። ባህሩ ደግሞ ታላቅ ነው፣ ውቅያኖስ ነው። በዚያ ላይ ነው ያሉ። ጨነቃቸው፣ አለቀሱ። ከዚህ በኋላ ሲመለከቱ ግን ማን ተኝቷል? በለበሰው ስጋ መድኃኔ ዓለም ኢየሱስ ክርስቶስ ተኝቷል። በአምላክነቱ ዓይን ለሌለው ዓይንን የሚሰጥ የአራቱን ቀን ሬሳ አልዓዛርን አልዓዛር አልዓዛር ከመቃብር ውጣ ብሎ ቀስቅሶ ያስነሳ፣ ባህሩ ነፋሳቱ ማዕበሉ የሚታዘዙለት፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ ኃያል አምላክ፣ ከእስከ የሚባል ዘመን የማይቆጠርለት አምላክ ተኝቷል ሊታዘባቸው። ከዚያ አቤቱ አድነን፣ ጠፋን፣ ልንጠፋ ነው፣ ልንሞት ነው፣ እባክህ አድነን ብለው ጮሁ። ምክንያቱ ይሄ ነው። የምንቆይባቸው ነጥቦች አንደኛ ሊያጠፉን የተዘጋጁ ማዕበሎች ምን ምን ናቸው? ምን አይነት ማዕበላት ነው ተነስተው ያለ ዛሬ በዓለም ላይ በሀገራችን በአካባቢያችንም አጠቃላይ በምድር ላይ ምን አይነት ማዕበላት ተነስተዋል የሚለውን ከተነሱት ማዕበሎች ውስጥ ጥቂቶቹን አንስተን እናያለን ማለት ነው። ሁለተኛ እንዳንጠፋ ማዕበላቱ እንዳያጠፉን ይዘውን ገደል እንዳይገቡ ይዘውን ከውቅያኖስ ከጥልቅ ውስጥ እንዳይጥሉን ምን ማድረግ ያለብን የሚለውን መፍትሄዎችን አይተን ትምህርታችን እናጠናቀቃለን። ስለ ሁሉም ነገር ማን ይርዳን? ማን ይርዳን? እግዚአብሔር አምላካችን እሱ ይርዳን። እሱ የተጨነቁትን ጭንቀት ማስወገድ ይችላል። ስለ ጭንቀታችን የሚያስብልን አምላክ ነው ያለን። ዝም ብሎ የተወን አምላክ አይደለም ያለን። የሚያስጨንቃችሁን ሁሉ ለእርሱ ስጡት፣ እርሱ ስለ እናንተ ይጨነቃልና አለ ሐዋርያው ቅዱስ ጴጥሮስ። ስለ እኛ የሚጨነቅልን እኛን ከኛ በላይ የሚወደን ለነገሮች ሁሉ መንገድ የሚያዘጋጅ የጠመደውን ወጥመድ የሚሰባብር የተሳበውን ቀስትና ምላጭ ዜሮ የሚያደርግ አምላክ አለን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እሱ ይርዳን። ሊያጠፉን የተዘጋጁ ማዕበሎች ከነዚያ መካከል ክፍል አንድ የምንፍቅና ማዕበል ተነስቷል። በዓለማችን ላይ የምንፍቅና ማዕበል ተነስቷል። ባህር አይደለም ዋናው ጉዳይ፣ የባህር መነዋወጥ አይደለም፣ እሱ ጊዜያዊ ነው። ነገር ግን በነፍስም በስጋም ሊያጠፋን የቻለ የተዘጋጀ የምንፍቅና ማዕበል አለ። ዓለም ሁሉ በምንፍቅና ማዕበል እየሰጠመ ነው። ዓለም ሁሉ በምንፍቅና ማዕበል እየተወሰደ ነው። ይህችን ጥንታዊት የሆነች ሃይማኖት ሲመሰረት ጀምራ ያለችዋን ለማጥፋት ግርግሩ፣ ወከባው፣ ጥላቻው ሁሉ ነገር ይበዛል። ለምንድን ነው የሚበዛ ሲባል እውነተኛ ሃይማኖት ስለሆነች ነው። ደስ ይበላችሁ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እውነት ባይሆን ኖሮ ፈታኟ ባልበዛ ነበር። ምንም መጽሐፍ መግለጽ ሳይታይ ፈተናው ለምን ይበዛል እዚህ ጋር ሲባል፣ ለምንድን ነው ሁሉም ወደዚህ የሚያሰፈስፈው ሲባል፣ እውነተኛዋ መንገድ ላይ ጠላት ሰይጣን ጦርነት ይከፍታል። ጦርነት የሚከፈተው ደግሞ ጠላት ባለበት ዙሪያ ነው። ስለዚህ ይህችን እውነተኛ ሃይማኖት ጠላት አድርጎ ዲያብሎስ፣ ሰይጣን፣ ቤልሆር፣ አብዶን፣ አጵሎን ስመ ተፋልሶ የበዛ በዚች እምነት ላይ ተነስቷል።
በዚህች እምነት ላይ ይህችን እምነት ትተው እንዲሄዱ፣ መጾሙ፣ መጸለዩ፣ ግብረ ገብነቱ እንዲጠፋ፣ ሰብአዊነቱ እንዲጠፋ፣ ሰው ሁሉ እንደ እንስሳ እንዲሆን፣ ከእንስሳትም የባሰ አውሬ እንዲሆን፣ ከአውሬም የባሰ meaningless ትርጉም የለሽ እንዲሆን በዚች ሃይማኖት ላይ ዓለም እጁን ወይም ይሄ 666 የሚባለው የጨለማው አምላኪ የሰይጣን አምላኪ ተነስቶባታል። ግን ማን አለ? ማን አለ? እግዚአብሔር አለ። ወአናቅጸ ሲኦል ኢይክሉ አንቀልቅሎታ፣ መጥፋት አይቻልም። ግን ጥቂት ትሆናለች። ይሄ የታወቀ ነው። ጥቂቶች ይሆናሉ፣ አምነው የሚተርፉት ጥቂቶች ይሆናሉ። ወዘአዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስቱን ያዘወተረ እሱ ይድናል የተባለ ይህ የመድኃኒታችን የኢየሱስ ክርስቶስ አዋጅ ነው፣ ማስጠንቀቂያ ነው። ማንም ቢሆን በዚያ ዘመን አለ ብዙዎቹ ይመጣሉ፣ ያስታሉ፣ የማይደረጉ ነገሮችን ያደርጋሉ። ግን የሰው ልጅ ሲመጣ እምነትን ሃይማኖት ያለው ያገኝ ይሆን ይላል። መጠንቀቅ ያስፈልጋል። በበዛሽ አይደለም። ዓለም ታላላቅ ብላ የሰየመቻቸው ሰዎች በጥፋት ውስጥ ስለገቡ አይደለም፣ ስለካዱ አይደለም። ሃይማኖት የተመሰረተችው የሃይማኖት መሪዎች አስተማሪዎች የነበሩ በዓለም ላይ የተናቁ አሳጥማጆችን ነው እግዚአብሔር ለአስተማሪነት ለሐዋርያነት የመረጣቸው። ስለዚህ በዓለም ላይ ዝና ስላላቸው፣ ሎሬት ስለተባሉ፣ ፕሮፌሰር ስለተባለ፣ ሌላ ሌላ ለራሱ ስም አውጥቶ ስለተጠራ፣ ያኛው ስለካደ እኛም ምን ማድረግ የለብንም? መካድ የለብንም። አንዲት ሃይማኖት አንድ ናት። አንድ እግዚአብሔር አለ፣ አንድ ሃይማኖት አለው። There is no million እግዚአብሔር and there is no million religious። አንድ እግዚአብሔር አለ፣ አንዲት ሃይማኖት፣ አንዲት መንገድ አለችው። ይህችውም ጥንታዊት ቀዳማዊት የሆነች የራሴ ስለሆነች እያዳለሁ እንዳይመስላችሁ። መረጃውን በመጽሐፍ ቅዱስ ጠጋ ብላችሁ ተመልከቱ። ድጓ የጻፈች፣ በዝማሬ አምላኳን የምታመሰግን፣ ከሁሉም በፊት በዝማሬ አምላኳን የምታመሰግን፣ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት፣ ምዕራፍ፣ ቅኔ፣ አቋቋም፣ ይህን ሁሉ በዚህ ሁሉ መድኃኒቷ ኢየሱስ ክርስቶስን እያመሰገነች የምትኖር፣ መልካ መልኩን ሁሉ ደርሳ እያመሰገነች የምትኖር በማሕሌቱ፣ በዝማሬው፣ በቅዳሴው፣ በቅኔው ይህች ቤተ ክርስቲያን ናት። ስለዚህ ይህችን ለማጥፋት ይፈለጋል። ለምን ሲባል ቅርስ ነገር ይዛለቻ፣ እውነታ ነገር ይዛለቻ። ታቦቱ ያለው በዚህ ነው። ጽላቱ ያለው በዚህ ነው። ጥንታዊ ብራና መጻሕፍት ያሉት ምስክር የሚሆኑት መጽሐፈ ሄኖክ ያለው በዚህ ነው። ታቦተ ጽዮን ያለችው በዚህ ነው። ታዲያ ይቺ ካልጠፋች እንዴት ዓለምን ማስካድ ይቻላል? እንዴትስ መረጃዎች ካልጠፉ እንዴት አድርጎ ዜሮ አድርጎ የእነሱን ማጥረት ይቻላል? ለዚህ ነው የተነሱባት። ታቦተ ጽዮንን ፍለጋ ስንት ተደክሟል። አባቶቻችን ግን ቅዱሳን ስለሆኑ ፈተናውን ስለሚያውቁ ስለ ታቦተ ጽዮን ማሳየት ይቅርና መረጃውንም እንካ ብለው አይሰጡትም። ተመልከቱ። ዋጋ እየከፈሉ በስውር እየተሰዉ እየተቃጠሉ ታቦተ ጽዮንን ይዘዋታል። ታቦተ ጽዮን ያለችበትን ሀገር ካላጠፉ ካዲያ እንዴት አድርጎ ምንፍቅና ሊገባ ይችላል? ጾም ጸሎት ያለባትን ሃይማኖት ካላጠፉ ካዲያ እንዴት አድርጎ ሰው እንደ እንስሳ ሊኖር ይችላል? ግብረ ገብነት ያለባትን ሃይማኖት ካላጠፉ ካዲያ እንዴት አድርገው ሰውን ማግኘት ይችላሉ? ማዘናጋት ይችላሉ? ግን ወጣት እያዘናጉ ነው። ጾም የፋራ ነው እያልህ ዓርብና ረቡዕ ቁጭ ብለህ በማይጠቅም ቡና ሰውን ጨንጓራህን እያቃጠልህ ጾም ስትገድፍ ትገኛለህ። 60 ግራም በማትሞላ ዳቦ ጾም ስትገድፉ ትታያላችሁ። አሳፋሪ ነገር ነው። ተበልቶ ነው፣ ተበልቶ ተሞቶ፣ ተጠጥቶ ተሞቶ፣ ወተቱ ተጠጥቶ፣ የትኛው ምግብ ተበልቶ ነው? ኑሮ ነው እየተወደደ ነው፣ እየናረ ነው የሚሄደው። አሁን መኖር የሚቻለው በጸሎት ብቻ ካልሆነ በቀር ሁሉ ነገር እያየለ ነው የሚሄደው። እዚህ ቅኔው ላይ እንዲያው በጣም ደስ የሚል ቅኔ መሪጌታ ዳዊት ዛሬ ተቀኙ። እንዲያው ስለ ዶላሩ ስለ ገንዘባችን መውደቅ መቼ ነው 1 ብር እኩል ነው $1 የነበረበትን ዘመን ታስታውሳላችሁ? ያኮ ነበረ። ዛሬ ግን የት እንደደረስን ወቁ። ወደቀ ሳይሆን እንጦርጦስ ገባ ነው የሚባለው። ታዲያ መኖር የሚቻለው በጸሎት ነው እንጂ በጸሎት እንዳንኖር ጾም እየገደፍን በማይጠቅም ሆዳችን ላይ ጠግብ ወይ አልበላን ወይ ምን አላልን፣ በዚህ ጾም ይገደፋል አሁን። ስለዚህ እንጹም፣ እንጸልይ። ሃይማኖታችንን መቋቋም የምንችለው ይህን ሁሉ ጠላት ማሸነፍ የምንችለው ጾም፣ ጸሎት፣ ግብረ ገብነት የተሞላበት ሕይወት ስንኖር ነው፣ እምነት ሲኖረን ነው። ሁለተኛው የክደት ማዕበል ሁለተኛው ምንድነው? ሊያጠፋን የተዘጋጀው ማዕበል የድፍረት ኃጢአት ማዕበል ነው። ልብ በሉ። የድፍረት ኃጢአት ደግሞ ንስሐ የለውም። ሰው ንስሐ የሚገባባቸው አሉ። የድፍረት ኃጢአት ግን ንስሐ የለውም። ልብ በሉ። አንደኛ ሳሙኤል ምዕራፍ 15 ላይ ገብታችሁ አንብቡት። ሳኦል የማይገባውን ድፍረት በእግዚአብሔር ላይ ያደረገ፣ ሳሙኤል ነቢዩ ሲጸልይለት እኔ ለናቅሁት ልትጸልይለት አይገባም ነው ያለው እግዚአብሔር አምላክ።
የድፍረት ኃጢአት አለ እኮ። ይሄ ንስሐ የማያስገባ ኃጢአት ነው። ስለዚህ መጠንቀቅ ያስፈልጋል። ዛሬ በድፍረት ኃጢአት የሚሰሩትን እያያችሁ ነው። ከሚዲያው ጋር ያላችሁ ትናንት መጋቢ ሃይማኖት የዘረዘሯቸው ተግባሮች እንዳሉ ሆኑ፣ ዋናው ጉዳይ ግን የድፍረት ኃጢአት ዓለምን እያጥለቀለቃት ነው። ይህም ቀድሞ የተነገረ ነው። በመጽሐፍ ቅዱስ ላይ የተቀመጠ ነው። ተመልከቱ። አውሬው ይነሳል። አውሬው እግዚአብሔርንና ቅዱሳንን ሊሳደብ አፉን ከፈተ። ራእይ 13 ቁጥር 6 ላይ ተመልከቱት። በቅዱሳን ላይ በእግዚአብሔር ላይ እየተሳደበ እየተላገደ ነው። በ33ኛው የ2024 የኦሎምፒክ መክፈቻ ስነ ስርዓት ላይ የተደረገውን አይታችኋል ሁላችሁም። የድፍረት ኃጢአት ማለት ነው። እንደዚህ ነገሮች ገናም ይበዛሉ። ገናም በታቦቱ ላይ ይሳለቁበታል። ገናም በቤተ ክርስቲያን ላይ ይሳለቃሉ። ገናም በቅዱሳን ላይ ይሳለቃሉ፣ ይገላሉ፣ ያጠፋሉ። በመሳለቅም የወጣቱን አይምሮ ለመቀየርና ለመበወዝ ባዶ ለማድረግ እየተዘጋጁ ነው የሚገኙ። የድፍረት ኃጢአት እየበዛ ነው። የተሰራውን ስራ ታያላችሁ። ፖሊጋሚ የግብረ ሰዶምን ለማጠናከር ግብረ ሰዶማውያን የሆኑት እንደዚያ ሰይጣን መስለው በሜካፕ ተቀብተው ልክ ሰይጣንን መስለው የቀረቡት ስልጣኔ መስሎት የኛ ትውልድ ዝም ብሎ ስለሚኮርጅ ነው። ምን አለ ቀሚስ አለባበሱን ብትኮርጁት እህቶቻችን፣ ትልቁን ደስ የሚለውን ግርማ ሞገስ የሚሞላውን ደስ አይልም? እንደ እናቶቻችን እህቶቻችን ቀሚስ ለብሰው ስታዩዋቸው ነጠላ ለብሰው እውነት በጣም ነው የሚማርከው። ደስ የሚል እሱ ነው። ወንድሞቻችን ሱሪህን አውልቀህ አትሂድ እባክህ። ለጤናም ጥሩ አይደለም። በስጋ ጉዳይ ላይ በስጋም ቢሆን ለጤና ጥሩ አይደለም። ኪንታሮት ነው የሚያበርር። ኪንታሮት ይዛል። ከዚያ በላይ ነቀርሳው ኪንታሮቱ እየተባለ ስቃይህን ታያለህ። እዚህ ምች እየመታህ ራቆትን አትሂድ። በጣም ነውር ነው። አንደኛ ከባህልህ መውረድ ነው። ሱሪም ማውለቅ እኮ ወንድነት የለኝም በቃ ማንም ይምጣ ገዝቶኛል ማርኮኛል ማለት ነው። ያልተማረከች ሀገር ውስጥ ተቀምጠ ሱሪ ማውለቅ አግባብ አይደለም። ምንም እንኳ በሌላ በተቀየረ ሁኔታ ዓለምን እየማረኩት ቢገኙም ቀጥታ fight አድርገው ኢትዮጵያን አልማረኳትም። ስለዚህ በመማረክ ባልሆነ ነገር አትማረኩ፣ የኛ ባህል አይደለም። ደስ በሚል አለባበስ እስኪ የቆዩ ቅርሶችን ተመልከቷቸው፣ ቆየት ያሉ አባቶቻችንን ተመልከቷቸው። እስኪ አለባበሳቸው ሲሄዱ ረጋ ብለው አነጋገራቸው ዝናብ የሚያከብረው ሽማግሌ ማለት እኮ እንደዛ ነው። ተመልከቱ። ጠል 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 ሽማግሌ ሆኖ ጠላ ቤት በጠዋቱ በሮቡ ቀን ሲጠጣ ማየት፣ አረቂ ሲጠጣ ማየት፣ ወጣቱ ወደ ቤተክርስቲያን ሲመጣ እንደገና ሽማግሌው እየተንጠራቆሰ እየተግደረደረ ሰክሮ መታየት እጅግ በጣም የሚያሳፍር ጉዳይ ነው። እንደ ሽማግሌዎች ሁኑ ሽማግሌዎች፣ ወንድሞችም ራሳችሁን ጠብቁ። ስለዚህ ይሄ ድፍረት ኃጢአት እየበዛ ነው። ፖሊጋሚ የኛ አይደለም። የኛ የተቀደሰ ጋብቻ ነው ያለ በቤተ ክርስቲያን፣ በስርዓተ ቤተ ክርስቲያን የተዋበ ስርዓት አውጥታለች ቤተ ክርስቲያን አላት። ጥንታዊት ናት፣ ቀዳማዊት ናት፣ ስርዓት አላት። በተክሊል አሳምራ ትድራችኋለች። ቅኔ ተቀኝተን እንዳራችሁ፣ ዘምረን እንዳራችሁ ለምንድን ነው የምትበላ እንዴ? አስፈላጊ አይደለም። ስለዚህ ዋናው ሃይማኖታዊ በሆነው ስርዓቱ በተዋበበት ግብረ ገብነት በተሞላበት ሁኔታ ይሁን። ሁሉ ነገር ለበጎ ነው አይደለ? ሁሉም ነገር በጊዜው ምንድን ነው? በጊዜው ውብ አድርገህ ሰራሁ ነው የሚለው። ውብ ውብ የሆነውን ጥፎ እናድርገው። ስለዚህ መጠበቅ ያስፈልጋል። ግብረ ሰዶም፣ ሰዶምና ገሞራ ተቃጥለው በነው አመድ ትቢያ ሆነው የጠፉበት እኮ ኃጢአት ነው። መጽሐፍ ቅዱስ አንብቡ፣ ያ ዘፍጥረት 19 ላይ ግቡ አንብቡት እስቲ ገብታችሁ። ሰዶምና ገሞራ ከሰማይ በመጣ እሳት ተቃጥለው አመድ ትቢያ ሁነው ዛሬ አጠራሩ ምን ይባላል? ሙት ባህር የሚባሉት ማለት ያለው እዚያ ያሉት የጥፋት ማዕበል የሆነ ቦታ ያለበት ሰዶምና ገሞራ የተባሉት ሁለት ሀገራት ታላላቅ ሀገራት በእሳት ተቃጥለው ባዶ አመድ ትቢያ ሆነው ማስተማሪያ የሆኑበት ነው። ይህን ኃጢአት እኮ ነው እንድገመው፣ እኛም ሰዶማውያን ነን አሉ። ለምንድን ነው የአብርሃምና የይስሐቅ የያዕቆብ ዘሮች ደጎች የማይነሱት? ለጾም የሚተጉት፣ ለቅድስና የሚተጉት፣ ለንጽህና የሚተጉት፣ ለእግዚአብሔር ታማኝ የሆኑት፣ ልጃቸውን እንኳ ቢቀር ሲሆን ለመስዋዕት የሚያቀርቡት እና አብርሃም የእነሱ ዘሮች የት ሄደው ነው ዛሬ ሎጣ ይሄ ሰዶማውያን ገሞራውያን ተነስተው እኛም የሰዶም ልጆች ነን፣ የገሞራ ልጆች ነን፣ እንደግመዋለን፣ ይህን ኃጢአት እንጠፋለን የሚሉት? ታዲያ ከሚጠፉት ጋር እንዳንጠፋ መጠበቅ ያስፈልጋል። ይሄ ኃጢአት ዓለምን የሚያጠፋ ነው። ሐመርኳ የዘረኝነት ማዕበል ነው። ዘረኝነት እንቃወመው። መከፋፈል የለም። የአንዱ የእግዚአብሔር ልጆች ነን። በተለይም ክርስትና በተባለው ሕይወት ውስጥ የምንኖር ሰዎች በክርስቶስ ክርስቲያን የተሰኘንን ዋጋ የከፈለልን የአምላካችን ልጆች ነን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ አጠቃላይ እዚያ ምዕራፍ ስታዩት ቆሮንቶሶች ተከፋፍለው ነበረ። ቆሮንቶስ ማለት በዘመኑ ስድብ ነበረ። ቆሮንቶሳዊ ዝሙት የሚሰራ፣ አመፅ የሚሰራ፣ የድፍረት ኃጢአት የሚሰራ የበዛበት ነበር እና ቆሮንቶስ ማለት እንደ ስድብ ነበረ። በዚያ ውስጥ ያሉት ተከፋፍለው ነበር። የጴጥሮስ፣ የአጵሎስ፣ የኬፋ፣ የኢየሱስ እያሉ ተከፋፍለው ነበረ።
ታዲያ ሐዋርያው ቅዱስ ጳውሎስ ምን አላቸው? ወንድሞች ሆይ አለ፣ በአንድ ልብና በአንድ ሐሳብ የተባበራችሁ ሁኑ እንጂ ማንም የሚከፋፈል እንዳይኖር። ሁላችንም የማነን አለ? የማነን? የሞተልን፣ የተሰቀለልን፣ ደሙን ያፈሰሰልን፣ ስጋውን የቆረሰልን የክርስቶስ ነን አለ። በክርስቶስ ክርስቲያን የተሰኘ ሁሉ ሁላችን የማነን? የክርስቶስ የመድኃኔ ዓለም ኢየሱስ ነን። ስለዚህ መከፋፈል አያስፈልግም። አንድ ነን። የትኛውን እንስማ እስኪ? የእግዚአብሔርን ቃል የበላይ እናድርገው። ይሄ የማይጠቅም ፖለቲካ ሳይባል ምጸት የተባለ ጠለፋ የበዛበት ዓለም ላይ ገብተን አንሰቃይ። አንድነታችን እናጽና። በምኑም በጎሳውም በወንዙም በቋንቋውም አንከፋፈል። ቋንቋን ለአገልግሎት እንጠቀምበት፣ ለ communication ለመግባባት እንጠቀምበት እንጂ አያስፈልግም ነው። ይሄን እናስወግድ ነው። ክፍል ሁለት እንዴት እንመለስ ነው። ብዙ ማዕበላት አሉ አይደል? ሊያጠፉን የተዘጋጁ ምኖች አሉ፣ ማዕበላት አሉ። ከነዚህ እንዴት እንመለስ ነው። ፈጥነን እንመለስና ንስሐ እንግባ ነው ዋናው መፍትሄው። ፈጥኖ መመለስ፣ ፈጥኖ ንስሐ መግባት ነው። ፈጥኖ መመለስ፣ መዘግየት አያስፈልግም። ፈጥነን መመለስ፣ መዘግየቱ ጥፋት ያመጣል። ለጥፋት ነው የሚያዘገየን። ሰይጣን ያዘገያል ለጥፋት። ስጋው ንስሐ ልግባ እንዴ አንተ ወጣት አይደለህ፣ ስጋውና ደሙን ልቀ እንዴ ወጣት አይደለህ እንዴ ገና ሁለት ፀጉር እኮ እያለ ነው። 70 ዘመንና 60 ዘመን ሁኖት እያለ እንዴ ገና እኮ ነህ አንተ፣ እኔ እኮ ገና ነኝ የሚል ሐሳብ በውስጡ እንዲመጣ ያደርጋል። ገና ብትሆንስ የክርስቶስን ስጋ አትብላ አትብይ የሚል አለ እንዴ? ለሁሉም ነው የሞተው። ከሕፃን እስከ አረጋዊ የክርስቶስን ስጋና ደም መብላት መጠጣት፣ በንጽህና በቅድስና መኖር የሰው ልጆች የተሰጠ ጸጋ ነው። ከዚህ ውጭ ግን ገና ነኝ እያሉ ለኃጢአት መዘጋጀት፣ ገና ነኝ ማለት እኮ ገና ያልሰራሁት ኃጢአት አለ፣ ገናም የማስበው አለ፣ ዝሙትም ሰርቻለሁ፣ ስርቆትም ሰርቄያለሁ፣ ሌላማ ሰው ገድያ፣ ሌላም አለ፣ ሌላም እሰራለሁ። ስለዚህ ገና ነኝ ማለት ለዚህ ነው። መጽሐፍ ቅዱስ ግን በወጣትነት ዘመን የመከራ ዘመን የስቃይ ዘመን ሳይመጣ በወጣትነት ዘመን ማንን አስብ ይላል? ማንን አስብ ይላል? ፈጣሪህን አስብ፣ ለእግዚአብሔር ተገዛ ማለት ነው። አስበው ማለት አስብሃለሁ አስብሃለሁ ልክ እንደ ዘመኑ ኢየሱስ ሆይ እወድሃለሁ እወድሃለሁ ማለት አይደለም። ይሄ የቃል እምነት ይባላል። ተግባራዊ ያልሆነ በልብ ውስጥ ያልተጻፈ በአንደበት ለመሸንገል የሚሞከር ሂደት ይባላል። ተግባራዊ እምነት በስራ ተገልጠን ወጣትነት አስበው ማለት በእግዚአብሔር ቤት ኑር ነው። በእግዚአብሔር ቤት አገልግል ነው፣ ተገዛ ነው። እግዚአብሔር በሚሰጥ መመሪያ ሂድ ማለት ነው። ይህን ነው መተግበር ያለብን። ስለዚህ ወደ መፍትሄያቸው እንምጣ። አንደኛ ምንድን ነው? ፈጥኖ ንስሐ መግባት ነው። እንደዚህ ይላል፣ ኑና እንዋቀስ፣ እግዚአብሔር ኃጢአታችሁን እንዳለላ ኑና እንዋቀስ ይላል እግዚአብሔር አለ። ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች አለ። ወይም እንደ በረዶ ትነጣለች ማለት ነው። ከማን ጋር ስንዋቀስ? ከእግዚአብሔር ጋር። መዋቀስ ማለት ምን ማለት ነው? አላበላህንም፣ አላጠጣንም፣ ክረምትና በጋውን አላፈራረቅክም እንለዋለን የምንለው ነገር አለ። በጋውን ክረምቱን አስቀርቶብናል። በድቅድቅ ጨለማ ውስጥ ገዝቶናል። ፀሐይን አላወጣልንም። እውነት ፀሐይ፣ ጨረቃ፣ ከዋክብትን አልሰጠንም። የምታስብ ነፍስ ሀያዊት ለባዊት ነባቢት የሆነች ነፍስ አልሰጠንም። በምንድን ነው የምንዋቀሰው? ስለሚወደን ሁልጊዜም ኃጢአተኞች ብትሆኑም ኑ ወደኔ ማለቱ ነው። ኑ ወደኔ፣ ሁልጊዜ ኑ ወደኔ ነው የሚለን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ኑና እንዋቀስ፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች አለ። እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18። ሁለተኛ ለብለን ባጭር ባጭሩ ቃሉን መተግበር ነው። መፍትሄው የእግዚአብሔርን ቃል መተግበር ነው። የእግዚአብሔርን ቃል መተግበር ያስፈልጋል። እንደዚህ ይላል፣ ኩሉ ዘየዐቅብ ቃልየ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ቃሌን የሚጠብቅ ሁሉ ቤቱን በአለት ላይ የሰራ ጥበበኛ ሰውን ይመስላል። ነፍሑ ነፋሳት ወውሕዙ ወሃይፍት ወገፍዕዎ ለውእቱ ቤት ወኢወድቀ። ነፋሳት ነፈሱ፣ ውሃዎችም ሞሉ፣ ጎርፉ ሁሉ ተጥለቀለቀ፣ ያንም ቤትም ገፉት አልወደቀም ይላል። ምክንያቱ ምንድን ነው? የእግዚአብሔር ቃል በሆነው ቃል በተባለው አለት ላይ ስለጸና፣ በእምነቱ አለት በተባለው እምነቱ ላይ ስለጸና፣ እምነቱን የጸና ሰው የምንፍቅናው ማዕበል ይነሳ አይገፋውም፣ ሊጥለው አይችልም። የትኛውም የክህደት ማዕበል ይነሳ አይጥለውም። የድፍረት ኃጢአት ይነሳ አይጥለውም። የእግዚአብሔርን ቃል ይጠብቃል። መመሪያው ያደረገው የእግዚአብሔርን ቃል ነው። ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉን በቀንና በሌሊት ያነባል። ሕጉን በቀንና በሌሊት የሚያነብ ከሆነ ደግሞ ሁልጊዜ evergreen እንደሆኑ ተክሎች በንስሐ ተውቦ፣ በጽድቅ ስራ ተውቦ፣ በቸርነት ተውቦ የመንፈስ ፍሬን ሲያፈራ ይገኛል እንጂ ማንም የተባለ ማዕበል ሊነቃንቀው አይችልም። ምክንያቱም በእምነቱ ጸንቶ በእግዚአብሔር ቃል ይመራልና ነው። በእግዚአብሔር ቃል እንመራ። እንደዚህ ይላል፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው አለ። በቃ አለቀ እኮ። ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እርሱ ነው። የእግዚአብሔር ትእዛዝ ምንድን ነው የሚለው? እኔ እንደወደድኋችሁ እርስ በርሳችሁ ምን በሉ? እኔ እንደወደድኋችሁ እርስ በርሳችሁ ተዋደዱ።
ታዲያ ይህችን ይፈጽማል ማለት ነው ባጭሩ። ሳይፋቀር ሰውን ወንድሙን ሳይወድ እቤት እየተተረማመሰ ቤቱን ባቢሎን አድርጎ እዚህ መጥቶ ጸልያለሁ ቢል ስህተት ነው። ከሚስቱ ጋር ሳይዋደድ፣ ከልጆቹ ሳይዋደድ፣ ከጎረቤት ሳይዋደድ፣ ከአካባቢ በቢሮ ሳይዋደድ ዝም ብሎ ሞጥሟጣ ሌባ ተናጋሪ ሁኖ ወደዚህ እየመጣ ጌታ ሆይ ቢል ይሄ ማጭበርበር ይባላል። መጀመሪያ ምን ማድረግ ነው? እርስ በርሳችን መዋደድ። እንዲያውም ይላል የማታየውን እግዚአብሔርን እወደዋለሁ የምትል አንተ የምታየውን ወንድምህን እየጠላህ የሐሰት አምልኮ ታመልካለህ ነው የሚለው። ሳንዋደድ እናመልካለን ብንል ውሸት ነው። ሳንዋደድ ቤተክርስቲያን እንሰራለን ብንል ውሸት ነው። ሳንዋደድ እናመልካለን የትኛውን መስዋዕት እናቀርባለን ብንል ውሸተኛ አምልኮዎች ነን። ታዲያ በውሸት አምልኮ ወይስ በእውነት አምልኮ እንኖር? በየትኛው እንኖር? በእውነተኛው አምልኮ ከሆነ እንፋቀራ። ታዲያ ምን አመጣው በቋንቋ መከፋፈልን? ምን አመጣው ጎሰኝነትን? ምን አመጣው ወንዘኝነትን? እንዴ ምን አመጣው ክፍፍልን? አንድ ሆኖ መኖር ነው። ሰው የሆነ ሰብአዊ ስራን እየሰራ መኖር ነው። ስለዚህ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ ማን ነው አለ? እርሱ ነው። የምትወደኝ እርሷ ናት አለ። የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ። ሌላኛው መፍትሄ የመጀመሪያው እንዲሁም ምን ማድረግ ነው? ማመን ነው። እግዚአብሔር ከምኖች እንደሚያድነን፣ ከአደጋዎች ሁሉ እንደሚያድነን፣ እንደሚታደገን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ዘእንበለ ተአምኖሰ ኢይክል ያስምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም አለ። እግዚአብሔርን የሚያምን ሰው እግዚአብሔር ለሚወዱት እንደሚያደርግላቸው እንደሚሰጣቸው ማመን አለበት አለ። ይሄን ማመን አለብን፣ መቀበል አለብን። ይሄ ከሆነ ከማዕበሉ እንድናለን። ማዕበሉ ወጀቡ ጸጥ ይላል፣ ያስጨንቀናል። ልክ ነው። የክደት ማዕበል አለ፣ የኑሮ ውድነት አለ፣ የዘረኝነት ማዕበል አለ። በጣም ብዙ ማዕበል በዝቷል። ከነዚህ ማዕበሎች ግን ሊታደገን የሚችል ማንን ስናምን ነው? ማንን ስናምን ነው? እግዚአብሔርን ስናምን ነው። እውነተኛውን እምነት ይስጠን፣ እሱ በልባችን ይጻፍልን። ሌላኛው የመጨረሻው መፍትሄ መጸለይ ነው። መጸለይ ያስፈልጋል። ተግቶ መጸለይ። ሐዋርያትን ምሳሌ እናድርጋቸው። ማዕበል ተነሳባቸው አይደለ? ማዕበሉ ተነሳ፣ አጋፋቸው፣ መርከቢቱ ልትገለበጥ ነው። በዚህ ሰዓት ወደ ማን ጸለዩ? ወደ አምላካቸው። እግዚኦ አድኅነነ ከመ ኢንሙት፣ አቤቱ አምላካችን እግዚአብሔር ሆይ ልንሞት ነው፣ ልንጠፋ ነው፣ አድነን ብለው ወደ አምላካቸው ጮሁ። አድነን ብለን እንጩህ፣ ሌላ መፍትሄ የለንም። ሰዎቹ መፍትሄ ያመጡልናል ብለን አንጠብቃቸው። ገሌ ስለነገሰ ገሌ ስለወረደ መፍትሄ አይመጣም። መፍትሄ የሚመጣው እኛ ስንመለስ ከእግዚአብሔር ጋር ስንሆን ነው። እሱን ስናምን ሕዝብ ሲከፋ አመፀኛ ንጉሥ ይነሳል። ይህን አስቡ። በየትኛውም አስቡ። እስራኤልን አስቧቸው። ፈርዖናውያን ነበሩ አይደለ? ሕፃናትን እየቀሙ በውሃ ውስጥ የሚጥሉ ነበሩ፣ የሚያርዱ ነበሩ። ለምን? እግዚአብሔርን ትተው ስለነበረ። እግዚአብሔርን ሲከተሉ ግን ምን አደረገ? ጠላት ገድሎ ባህር ከፍሎ አሻገራቸው ራሱ እግዚአብሔር። ሙሴን የመሰለ መሪ ሰጣቸው። ስለዚህ እኛ እንመለስ። የእኛ ልቡና ካልተመለሰ እገሌ እያልን ብንወቅስ ብንጽፍ ምን ብንል መፍትሄ አይመጣም። መጀመሪያ እንመለስ፣ እሱ ይመለስልናል። መጀመሪያ መፍትሄው ከኛ ነው። የመጨረሻው ማጠቃለያ መፍትሄ ደግሞ ከእግዚአብሔር ነው። ስለዚህ መመለስ መጸለይ ያስፈልጋል። ደቀ መዛሙርቱ ጸለዩ፣ አድነን አሉ። ያ ሲያጋፋቸው የነበረ ማዕበል፣ ያ ሊያሰጥማቸው የነበረ ማዕበል ተነሳና ኢየሱስ ክርስቶስ ጸጥ በል ሲለው ጸጥ ረጭ አለ። ድምፁ በከፍተኛ ሁኔታ እያስተጋባ ሲያስቸግር የነበረው ጸጥ ረጭ አለ። በዚህ ሰዓት አደነቁ ይላል። ነፋሳቱ ማዕበላቱ ሁሉ የሚታዘዙት ይህ ማን ነው አሉ። ታዲያ ይህ ማን ነው ሁሉን ጸጥ ማድረግ የሚችል? የክደቱን ማዕበል ጸጥ ሊያደርግ የሚችል፣ የዘረኝነትን ማዕበል ጸጥ ሊያደርግ የሚችል፣ የድፍረት ኃጢአቱን ማዕበል ጸጥ ሊያደርግ የሚችል እሱ ማን ነው? እስኪ መስክሩ። እሱ ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ እግዚአብሔር ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። እንጸልይ። የነፋስን ሁሉን ነገር ጸጥ ማድረግ ይችላል። ዋና መጨረሻ ላይ ስንደርስ ፍጹም እምነት ይኑረን። ፍጹም እምነት ይኑረን። ከድፍረት ኃጢአት እንቆጠብ። የፈለገው ቢሆን በእግዚአብሔር ላይ ኃጢአት የሚሰሩትን አትመልከቷቸው። ይህ አይነት message ሲደርሳችሁም ከሞባይላችሁ delete አድርጉ፣ ልጆችን እንዳታጠፉ፣ ሕፃናት እንዳይሞቱበት፣ በነፍሳቸው እንዳይሞቱ ቶሎ delete አድርጉት፣ እንዲህ አይነት መልእክት እንዳይደርሳቸው። ሌላኛው የድፍረት ኃጢአት ምን ይላል መሰላችሁ? የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። አገልጋዩ በድፍረት የሚያገለግል ከሆነ ይቀሰፋል። አፍኒንና ፊናስን አንደኛ ሳሙኤል ምዕራፍ 2 ላይ 3፣ 4፣ 5፣ 6 እንመለከታቸዋለን። በቤተ መቅደሱ የማገልገል ጸጋ ተሰጥቷቸው በድፍረት ያገለግሉ ነበረ። በድፍረት ሲያገለግሉ ደግሞ ምን ይሰራሉ? ኃጢአት ይሰራሉ፣ ለዘብተኞች ይሆናሉ። ስለዚህ እግዚአብሔር አምላክ እነሱን አጥፍቶ በቦታው ላይ ማንን ተካ? ነቢዩ ሳሙኤልን ተካ፣ ሕፃኑን። የምናገለግል ወደ ቤተ ክርስቲያን ስንመጣ በድፍረት አንምጣ፣ በትህትና እንምጣ። ምጽዋት ስንሰጥ በድፍረት አንስጥ። ስንናገር በድፍረት አንናገር።
አንደበታችን በትህትና የታሰረ የታሸ መሆን አለበት። መንፈስ ቅዱስ የጎበኘው መሆን አለበት። እኔ ቤተ ክርስቲያን ሰርቼ እንዲህ ታደርገኛለህ አይባልም። እንዲህ እንድንሰራ ያነሳሳን ማን ነው? እሱ እግዚአብሔር እኮ ነው ጸጋውን የሰጠን። በሱ ጸጋ ነው እንዴ የምንኮራው። ስለዚህ ማድረግ ያለብን ነገሮችን ስናደርግ ሁሉ ከድፍረት መራቅ ነው። እነዚህ እነ ቆሬ እነ ዳታን ነበሩ። ዘፍጥረት ይቅርታ፣ ዘኍልቍ 16 ገብታችሁ አንቧቸው። ቆሬና ዳታን ያመነውን ሕዝብ ከእግዚአብሔር ለመለየት ከአገልጋዮች ለመለየት ትጋት ያደረጉ፣ እግዚአብሔር ግን እነሱን ምድር ተከፍታ አፏን ከፍታ እንድትውጣቸው አደረገ። ሰጠሙ። እንዳንሰጥም ከድፍረት ኃጢአት እንውጣ። እንዳንቀሰፍ ከድፍረት ኃጢአት እንውጣ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ። የዚያን ጊዜም ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። መዝሙር 18 ቁጥር 13። ሌላኛው ከመከፋፈል እንውጣ። አንድ ነን። በቃ ቃሉን እንተግብር፣ እንጸልይ። ጸሎትሰ ጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ምን በሉ፣ ትጉና ጸልዩ። እግዚአብሔር አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። በተማርነው ፍሬ እንድናፈራ ይርዳን። አድኅነነ እግዚኦ አድኅነነ ከመ ኢንሙት፣ አቤቱ እንዳንጠፋ አድነን፣ እንዳንጠፋ አምላካችን ይጠብቀን። ወስብሐት ለእግዚአብሔር። ይቆየን።